በዚሁ እንደቆምን የሀገራችንን ኢትዮጵያ የሕዝብ መዝሙር በጋራ የምንዘምር ይሆናል። Ladies and gentlemen, Her Excellency President Sahle-Work Zewde and the other honorable guests are joining you now. Thank you so much for rising to welcome them in honor. በመቀጠል የአበባ ጉንጉን የሚያስቀምጡ ይሆናል።
ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት፣ ልጅ ዳንኤል ጆቴ መስፍን፣ አምባሳደሮች፣ እዚህ የተገኛችሁ እንግዶች፣ ዶክተር ሂሩት ካሳው፣ ውድ ኢትዮጵያውያን ወገኖቼ፣ እንኳን ለ81ኛው የአርበኞች የድል በዓል በደህና አደረሰን። በኮቪድ-19 ወረርሽኝ የተነሳ ይህንን ታላቅ በዓል በአርበኞች ሐውልት ዙሪያ ለማክበር ሳንችል ቀርተን ነበር። ዛሬ ደግሞ እዚህ ከዚህ ከማይታይ ጠላት ጋር ያደረግነው ጦርነት ወረርሽኙ እየቀነሰ በመምጣቱ እንደገና በዚህ ስፍራ በመገኘት ለማክበር እንድንችል ለፈቀደልን ፈጣሪ ምስጋና ይግባው። አገራችን ዛሬ ያለችበት ቦታ ልትደርስ የቻለችው እናቶቻችንና አባቶቻችን የፋሽስት ኢጣሊያን ወረራ በመቃወም ከፍተኛ የሕይወት መስዋዕትነት በመክፈል የሀገራችንን ሉዓላዊነት በማስከበራቸው ነው። በመሆኑም ከፍተኛ ክብር ይገባቸዋል። ይህንንም ተገቢ ክብር ለመግለጽ ነው እዚህ የተሰበሰብነው። በአድዋ ላይ ያላሰቡት ያልገመቱት ሽንፈት የተከናነቡት ወራሪ ኃይሎች በበለጠ ተደራጅተውና ታጥቀው አቋማቸውን ቂማቸውን ለመወጣት ነው የዘመቱብን። ብዙዎች ሞተዋል፣ በርካቶች ተሰውተዋል፣ በርካታ ሀብትና ንብረት ወድሟል። በመጨረሻ ግን በጀግኖች አርበኞች ጽኑ ብርታትና መስዋዕትነት ነፃነታችን ተመልሷል። የአድዋ መንፈስ በድጋሚ ታድሷል። ይህን ተከትሎ ነው እንግዲህ በታሪካችንም ውስጥ ሌሎች ጀግኖችን በየጊዜው ያፈራ ነው። የዛሬ 2 ዓመት በዚሁ ቦታ ላይ ባስተላለፍኩት መልእክት እነዚህ ድሎች የኢትዮጵያውያን በጨለማ ውስጥ ብርሃን መፈለግን፣ በመከራ ውስጥ ተባብሮ መስራትን፣ በጭንቅ ጊዜ ተስፋ ማድረግን፣ በተለይ አሁን ለምንገኝበት ሁኔታ እጅግ በጣም አስፈላጊ ናቸው፣ አስፈላጊያችን ስንቅ ነው ብዬ አምናለሁ። የአድዋ የአርበኞች ድል መንፈስ እየታደሰ የሚቀጥል ሕያው መንፈስ ማድረግ አለብን። ለዘላቂ ሀገራችን ጥቅሞች ልናውላቸው ይገባል ብዬ ነበር። ዛሬም ይህንኑ ነው ለመድገም የምፈልገው። በዚህች ምድር በሀገራችን ላይ አስከፊ የሆነ ጦርነት ተካሂዷል። ጠላት ከሩቅ መጥቶ ወሮን ድንበር ጥሶ መጥቶብን አይደለም። የኢትዮጵያ ልጆች እርስ በርሳቸው ነው የተዋጉት። የኢትዮጵያ ልጆች ናቸው በሌላ ወገናቸው የተገደሉት፣ የሞቱት፣ የቆሰሉት፣ የተፈናቀሉት፣ የሚበሉት ያጡት፣ የተንከራተቱት። ይህ የሚያኮራን ጉዳይ ከቶ ሊሆን አይችልም። ይህንን ቀልብሰን ዛሬ እዚህ እንድንገናኝ ለረዱን ለጀግናው ሰራዊታችን በዚህ አጋጣሚ ከፍተኛ ምስጋና ለማቅረብ እፈልጋለሁ እና እኛም ይህንኑ ለመከላከል ለዚህ ድል እንድንበቃ ለተባበሩት ሁሉ በእውነቱ ከፍተኛ ለኢትዮጵያ ሕዝብ ከፍተኛ ምስጋና ያስፈልጋል። እንዲህ በመልካም ለመታወስ ልጆቻችን የልጅ ልጆቻችን የማያፍሩበት የሚያፍሩባት ሀገር ለመውረስ የድርሻችንን በዘመናችን መወጣት ነው የሚጠበቅብን። ሰላም የማያፍሩባት ሀገር፣ ሰላም የሰፈነባት የለማች ሀገር ነው ማስረከብ ያለብን፣ ግዴታም አለብን። የምርጫ ጉዳይ አይደለምና እንደ ሀገር መቀጠል ከፈለግን ምርጫው ይሄ ብቻ ነው። አርበኞቻችን እንዳሳዩን የድል ምስጢሩ ጀግንነት ሲሆን እንደ ሀገር ደግሞ አብሮ መቆም ነው።
ለዚህም እኛ ኢትዮጵያውያን መደጋገፍ አለብን። አብሮ መቆምን ማጠናከር አለብን። አጠገብ ያለውን መርዳት፣ መደገፍ ግዴታዬ መሆኑን መረዳት አለብን። ይህ ደግሞ የሚቻል መሆኑን የሚያሳዩን ጀግኖች አሉ። ባለፉት በርካታ ወራት አገራችን በርካታ ልጆቿ ከቀያቸው በጦርነትና በድርቅ ምክንያት ሲፈናቀሉ ለራሱ ሳይደላው እያካፈለ ያለው ተቀባዩ ህብረተሰብ ነው። አብሮ መቆምን የምናቅ መሆናችንን የሚያሳይ ነው። በየቦታው ያየሁት ይህንኑ ነው የሚያሳየው። እኛም ይህንን ተከትለን በየዕለታዊ ስራችን መተግበር አለብን። መሰረታዊ ችግሮቻችንን ለመጋፈጥና ብሎም ለማሸነፍ በጋራ የምንቆመው ስንከባበር፣ ስንደማመጥ፣ ለእኔ ብቻ ሳይሆን ለሌላውም ስናስብ፣ የተሻለ ሀሳብ ካለን ስናቀርብ፣ ስንቀበል፣ በሀሳብ ስንከራከር፣ ካልተቀበልነው በሀሳብ ደረጃ ስንታገል፣ ዘር ሃይማኖትን ለሌላ ፍላጎት ሳናውል ስንቀር፣ ስንደማመጥ፣ ከቁጥር ሳንጎድል የዚች ሀገር ልጆች ስንነጋገር፣ ስንመካከር፣ ሁላችንም ድርሻ አለን ብለን ስናምን፣ ግልጽ ሐቀኛ ስንሆን ነው ይህች በአባቶቻችንና እናቶቻችን ደምና አጥንት ክብሯን ጠብቃ የኖረችውን ሀገር ልናሳድግ፣ ወደ ከፍታ ልናደርስ የምንችለው፣ ለመጪው ትውልድ ልናስረክብም የምንችለው። ስለሆነም ይሄ ታሪክ በሌሎችም መስኮች መደገም ይኖርበታል። ጀግንነት በየመስኩ ነው መምጣት ያለበት እና ይሄንን ሁላችንም አንግበን መንቀሳቀስ ይኖርብናል። ታሪክ ፋይዳ የሚኖረው የወቅቱን ጉዳይ፣ የወቅቱን ሁኔታ ለመርዳት ሲችል ነው። ታሪክ ብቻውን የሚቆም አይደለም። ስለዚህ ይህንን ጀግንነት በየመስኩ ለመድገም ሁላችንም መዘጋጀት ይኖርብናል። ከሁሉ በላይ ትኩስ ቁስል ያለን ነውና ይሄን እንዲሽር ኢትዮጵያውያን ሁሉ መነጋገር፣ መግባባት፣ አቅጣጫችንን ደግሞ አስተካክለን መራመድ ይኖርብናል። ሌላ ምርጫ የለንም። ጀግኖችን ስንዘክር ሌሎች በርካታ ጀግኖች ሀገራችን እንድታፈራ ቆርጠን እንደምንሰራ ለማረጋገጥ መሆን አለበት። እዚህ ቦታ ስለተገኘሁ የዚህ አርበኞች ጀግኖች ማህበር በበላይ ጠባቂነቴና በርዕሰ ብሔርነቴ እዚህ በመገኘት ከፍተኛ ኩራትና ደስታ ይሰማኛል። ኢትዮጵያችን ለዘላለም ትኑር። ጀግኖች አርበኞች ለዚህ ያበቁን ለዘላለም ይዘከሩ። አመሰግናለሁ።
ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንትና የማህበሩ የበላይ ጠባቂ፣ ክቡር ልጅ ዳንኤል ጆቴ መስፍን የጥንታዊ ኢትዮጵያ አርበኞች ማህበር ፕሬዝደንት፣ ክብርት ዶክተር ሂሩት፣ የተከበራችሁ አባትና እናት አርበኞች፣ የበዓሉ ተሳታፊዎችና ክቡራትና ክቡራን፣ ከሁሉ አስቀድሜ የኢትዮጵያን ልዩ መግለጫ ደማቅ ክብር የሆነውና ለ81ኛ ጊዜ ለሚከበረው የጀግኖች አርበኞች የድል ቀን መከላከያ ተቋማችንን ወክዬ በመገኘቴ ታላቅ ደስታና ክብር የተሰማኝ መሆኑን ልገልጽ እወዳለሁ። አርበኝነት የጥንት አባቶቻችን ገድል የምንዘክርበትና ለትውልድ ማስተማሪያነት የምንጠቀምበት አንድ ኢትዮጵያዊ እሴት ነው። በመሆኑም በሀገራችን ኢትዮጵያ በየዘመኑ የነበራት የመከላከያ ኃይሎች በዚህ የጀግንነትና የአይበገሬነት ሀገራዊ እሴት እየተቀረጹ ስለመጡ ከመላው ሕዝብ ጋር በመሆን አገራችንን ጠብቀው አቆይተዋታል። የኢትዮጵያ አርበኞች ለእናት ሀገራቸው፣ ለሰንደቅ ዓላማቸው፣ ለነጻነታቸው፣ ለሕልውናቸውና ለሰብአዊ ክብራቸው የከፈሉት አኩሪ መስዋዕትነትና አርአያነት አገራችን በየዘመኑ የሚገጥሟትን ፈተናዎች የሚጋፈጥ ብዙ ኢትዮጵያዊ አርበኞች እንዲፈጠሩ አድርጎ ቆይቷል። ስለሆነም የዘንድሮውን የአርበኞች ቀን ስናከብር የመከላከያ ኃይላችን ከአባቶቹ የተቀበለውን አይበገሬነት እሴት ተላብሶ በሀገራችን ላይ የተጋረጡ የጦርነት አደጋዎች በጀግንነት ተዋግቶ በመምከንና የጠላቶቻችንን አንገት በማስደፋት ጀግንነቱና አይበገሬነቱን ዳግም ባረጋገጠበት ወቅት ላይ ሆነን በመሆኑ ዕለቱን ልዩ ያደርገዋል። ክብርት ፕሬዝዳንት፣ እኛ እንደ ሰራዊት ሕዝብና መንግስት የሰጡንን ተልዕኮ ለማሳካት ከምን ጊዜውም በተሻለ ቁመና ላይ እንገኛለን። የመከላከያ ሰራዊታችን የሀገራችን ብዝሃነትን አንዱ መገለጫ፣ የኢትዮጵያዊነት ማሳያ ተቋም ነው። ስለሆነም ሁሉንም ሕዝቦች በእኩልነትና በአንድነት የሚያገለግል፣ ድልና ስኬቱን በሕዝባዊ ባህሪው የሚመነጭ ጀግና ሰራዊት ነውና ሁላችንም ልንኮራበት ይገባል። ጀግናው የመከላከያ ሰራዊታችንም ከቀደምት ጀግኖች የወረሰውን ሀገርን በመስዋዕትነት የመጠበቅ ታሪክ በደምና በአጥንቱ እያስቀጠለ ይገኛል። አሁን በሀገራችን እየሆነና እየገጠመን ያለው ፈተና የሀገራችንና የሕዝባችን ሰላም የማይፈልጉ ኃይሎች ሴራ እንደሆነ የመከላከያ ኃይላችን በውል ተገንዝቦ ይህንን ሴራ ከመላ ሕዝባችንና ከመንግስታችን ጋር በመሆን በድል እየተወጣ ነው የምንገኝ ሲሆን፣ በዘመናችን እንደ ጥንት አባት አርበኞቻችን የሕይወት ዋጋ ከፍለን የታፈረችና የተከበረች፣ በፈተና ነጥራ የምትወጣ ኢትዮጵያን ለመጪው ትውልድ እናስረክባለን። በመጨረሻም ይህ ጥረታችን እንዲሳካ ከጸጥታ ኃይሎች፣ ከጥንታዊ የኢትዮጵያ አርበኞች፣ ከጥንታዊ የኢትዮጵያ አርበኞች ማህበር እና ከመላው ሕዝባችን ጋር ተቋማችን ተባብሮ እንደሚሰራ በዚሁ አጋጣሚ እየገለጽኩ በድጋሚ እንኳን ለ81ኛው የድል በዓላችን በሰላም አደረሰን አደረሳችሁ እላለሁ። አመሰግናለሁ።
ጎጃም ጎንደሬ ናይተራ፣ ተጉለቴ ቡልጋ ናይተራ፣ አዳዋ አደግራተ ናይተራ፣ አዳዋ አደግራተ ናይተራ፣ ሰራያ ማሳነ ናይተራ፣ ያንን ሶልዳቶ ገዳይ፣ ሶልዳቶ ገዳይ ራሳ አባ ነጋ እንደ ገርማ።
ሚያዝያ 27ን በምናከብርበት ጊዜ ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ክብርት ወይዘሮ ሂሩት ካሳው፣ ክቡር ሜጀር ጀነራል እንዳልካቸው፣ ብፁዕ አባታችን፣ በተለይም ደግሞ የቀድሞ የኢትዮጵያ ጀግኖች አርበኞች ማህበር አባላቶችና በዛሬው ቀን የታደማችሁት በሙሉ እንኳን ለ81ኛው የድል በዓል አደረሳችሁ አደረሰን እላለሁ። ኢትዮጵያችን በተለያዩ ጊዜ እንደ ቆንጆ አበባ የምትቀጠፍ፣ ስለምናበር፣ ስለ አንድ ስለሆንን፣ ስላንጸባረቅን የሚቀኑብን፣ ሰላማችንና አንድነታችንን በተለያዩ መልኩ ለማፍረስ የሚፈለግበት ዘመን እንዳለን ህብረተሰቡ እንዲረዳው ይገባል። የ81ኛውን በዓል በምናከብርበት ጊዜ ዛሬ የመጀመሪያው ጊዜያችን አይደለም። በየዓመቱ እናከብረዋለን። አባቶቻችን በየሸለቆው በየጉድጓዱ የፈረስ ሽንት እየጠጡ የ5 ዓመት ጭሱንም መርዙንም የጠላትን መትረየስ የአውሮፕላን ቦምቡን ሁሉ እየተከላከሉ ያቆዩት እችን የምንወዳትን ኢትዮጵያ ዛሬ የምናስታውሰው በተለይ በተለይ ወጣቱ ትውልድ እቺ ነጻነት፣ እቺ ሰላም በቀላል እንዳልተገኘች ለማስተማር ያህል ነው። እና የኢትዮጵያ ጀግኖች አርበኞች ማህበር በተደጋጋሚ ይህንን በዓል፣ ሌላውንም የአድዋውንም በዓል ስናከብር እኛ አሁን ካለው የጣሊያን መንግስት ጋራ ምንም አይነት ቁርሾ የለንም። በ Era of Reconciliation በሚባለው ከጣሊያን ኤምባሲ ጋራ ግንኙነት አድርገን ያለፈው 4ና 5 ዓመት ከጣሊያን ኤምባሲ በዚሁ ቦታ ላይ ተገኝተው አበባ ያስቀምጡበት ጊዜ የቅርብ ትዝታ ነው። ከዛም አልፎ ፕሬዚዳንታቸው ወደ ኢትዮጵያ ሲመጣ እዚህ የድል ሐውልት ላይ የአበባ ጉንጉን አስቀምጠዋል። እና ያንን ጠባሳ ከፍተን እንደገና ለማቁሰል አይደለም። ህብረተሰቡ በተለይ ወጣቱ ያንን ተረድቶ ከጣሊያኖች ጋር ያለን ግንኙነት በኢኮኖሚ የተሳሰረ፣ በፍቅር የተሳሰረ፣ በዲፕሎማሲ የተሳሰረ እንዲሁም ከሌሎችም ጋር መሆኑን ተረድተው የወደፊቱ አዲሱ ትውልድ አርበኛ እንዲሆኑ ነው ጥሪ የምናደርገው። ሀገራችን ኮቪድን አሳልፋለች። ስንቱን ልናገር፣ ስንቱን አላሳለፍንም። ባለፈው 3 ዓመት መንግስት ጠንካራ ባይሆን ኖሮ ይሄ በዓል ይቅርና አንድ ላይ ሆነን የምንገናኝበት ያስፈራኝ ነበር። የትም አገር የትም ዓለም ላይ የኢትዮጵያን ትልቅነት የሚፈልጉ አሉ፣ የኢትዮጵያን ደግሞ ደካማነት የሚፈልጉ አሉ። የኢትዮጵያ ትልቅነትና በኢኮኖሚም በእርሻም በኢንዱስትሪም ወደ ከፍተኛ ማማ ለመድረስ በምንሞክርበት ጊዜ ትልቅ ሐይቅ ውስጥ ኢትዮጵያ ላይ ትልቅ ድንጋይ አድርገው ወይ እንዳንሰምጥ ወይ ተርፈን እንዳንወጣ እየተደረገ ያለውን ነው እየተከራከርን ያለ ነው። ደግሞ እንወጣዋለን። የህዳሴ ግድባችን ከ80% በላይ ሄደዋል። የሀገራችን የአየር ጠባይ ከላይ ፈቅዶልን ራሱ ውሃውን ከፍቶ ራሱ እየሞላልን ነው። በገዛ ንብረታችን በገዛ ውሃችን ለምናደርገው ጥረት ብዙ ብዙ ጭቅጭቅ ውስጥ ገብተናል። በምንም ጊዜ በምንም አይነት መንግስታችን ከሱዳንም ሆነ ከግብፅ ጋር ተካፍሎ ያንን ውሃ ለመጠቀም ነው እንጂ እኛ ብቻችንን እንጠቀም ያልንበት ጊዜ የለም። ባህላችንም አይደለም፣ ባህላችንም አይደለም። ክቡራን እንግዶቼ፣ የዛሬውን በዓል ለየት የሚያደርገው ቀደም ሲል እንደሚደረገው የኢትዮጵያ ጀግኖች አርበኞች ማህበር ከከተማ አስተዳደር፣ ከቤተ መንግስት፣ ከበላይ ጠባቂያችን ጋራ በመሆን የተለያዩ በዓሎችን እያስከበርን ሄደናል። የዛሬውን ለየት የሚያደርገው የጥንታዊ ጀግኖች አርበኞች ማህበር የምክር ቤት አባሎች ለክቡር የበላይ ጠባቂያችንና ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ ለፊልድ ማርሻል ብርሃኑ ጁላ ወረቀት እንጻፍና ይሄ በዓል መከላከያ መገኘት አለበት፣ መከላከያ የማይገኝበት የድል በዓል ሙሉ አያደርገውም በማለታችን 2 ቀን ባላነሰ ጊዜ ውስጥ መልስ ሰጥተውን ይሄ ዛሬ ከኛ ጋር ሜጀር ጀነራል እንዳልካቸው የአበባ ጉንጉን አስቀምጠው መከላከያ ከኛ ጋር ሆነዋል። ይሄ ቀላል እርምጃ አይደለም። ወደፊትም በበለጠ በዓሉ የሚከበርበትን፣ የኢትዮጵያ ልጆቻችንን የበለጠ የምናስተምርበትን እንደምንሄድ አረጋግጥላችኋለሁ። ማህበሩ በመንግስት ፈቃድ ድጎማ የሚያገኘውን ባለፈው ጊዜ መንግስትን ጠይቀን የተሰጠንን በሙሉ ነው ለተደጓሚዎች የሰጠነው። 10 ሳንቲም ማህበሩ ላይ የቀረ የለም። አልፎ ተርፎም ከ2 ሚሊዮን ብር በላይ አውጥተን የጎደለውን ያሟላን ማህበር ነን። ማህበሩ ውስጥ ያለነው ለገንዘብ አይደለም ያለነው፣ ለባህላችን፣ ለታሪካችን፣ ለጀግኖች አባት እናቶቻችን ለወደቁት ለማስታወስ ነው። እነሱን ባስታወስን ቁጥር በየቦታው እየሄዱ የሚወድቁትን የመከላከያ ጦራችንንም የምናስብበት፣ ለሀገራችን ደግሞ ሰላም የምንመኝበት፣ ልጆቻችንን ደግሞ በዚሁ መልኩ የልማት አርበኞች እንዲሆኑ የምንነቃነቅበት ዘመን ነው። ክቡራን እንግዶቼ፣ ደስታዬን ልገልጽላችሁ አልችልም። እዚህ ቦታ ላይ ከ8 ወይንም ከ10 ጊዜ በላይ እየቀረብኩ በየዓመቱ የምናገረው ምንድን ነው እያልኩ ሳልጨነቅ የሚቀር አምሰላችሁ። የጦርነት ከበሮ ወይም ነጋሪት ለመምታት አይደለም። የሰላም፣ የፍቅር፣ የአንድነት፣ የአብሮነትን ከበሮ ነው እየመታን ያለ ነው። ህዝቡ በተቻለው መጠን ከመንግስት ጋር ሆኖ የሀገራችንን ሰላም ሊበጠብጡ የሚፈልጉትን ዘብ ሆኖ መቆም አለበት። መንግስት ብቻውን ሊያደርገው አይችልም፣ አይገባምም። ይህንን ያደረገ ህብረተሰብ ኢትዮጵያችን እንደ ቀድሞ አባቶቻችን ዳር ድንበሯን አስጠብቃ ወደ ልማት እየገሰገስን በምንሄድበት ጊዜ ማንኛውንም እንቅፋት የመከላከል አቅማችን የተጠናከረ ይሆናል። ክቡር ፕሬዝዳንት፣ እንግዶቻችን፣ አምባሳደሮች፣ ሚሊተሪ አታሼዎች፣ እድሉን ሰጥታችሁኝ በዛሬው ቀን እችን ለመናገር ያበቃኝን አምላኬን እያመሰገንኩ ንግግሬን በዚህ ላይ አቆማለሁ። እግዚአብሔር ይስጥልኝ።
ዘላለም ይባላል። የመጣሁት ከጂቫ ትምህርት ቤት ነው። አራተኛ ክፍል ተማሪ ነኝ። እዚህ ደግሞ የመጣሁት 81ኛውን ጀግኖች እናትና አባቶቻችንን ተዋግተው ያሸነፉትን ጦርነት ለማክበር ነው። በ1928 ጣሊያን ለ40 ዓመት ከአድዋ በኋላ ለ40 ዓመት ኃይሏን አጠናክራ ኢትዮጵያን ለመውጋት በሙሉ አቅሟ የተለያዩ መሳሪያዎችን እና በአውሮፕላን ቦምብ፣ በቦምብ ውስጥ መርዝ የሚተፉ ቦምቦችን በመያዝ ለ40 ዓመት በደንብ ተዘጋጅታ ምንም አይነት መረጃ ለኢትዮጵያውያን ሳትሰጥ ለወረራ ከእንደገና መጣች። ከዛ በዛ ጊዜ አፄ ኃይለ ሥላሴ በስደት ላይ ነበሩ። በስደት ላይ ማለት ወደ ሌላ ሀገር ሄደው ተሰደው ነበረ። ከዛ ሆነው ደስ የሚለው ነገር ትዕዛዛቸው በጣም በደንብ ነበር የሚሰማው። ከነበሩበት ሀገር ሆነው ወደዚህ ትዕዛዝ ያስተላልፋሉ። ወደዚህ ትዕዛዝ በሚተላለፍበት ጊዜ አንዳቸውም የእሳቸውን ትዕዛዝ አላቆሙም። በዛ ምክንያት ነው መጀመሪያ አንደኛው ነገራቸው አንድነት አላቸው። ሌላኛው ደግሞ ትዕዛዝ በደንብ ይሰማሉ። የአፄ ኃይለ ሥላሴ ምንም አይነት አረጉ ነገር ቢባል እሳቸው ያዘዟቸውን ትዕዛዝ እዚህ ሳይሰራ የሚኖርበት ነገር የለም። አፄ ኃይለ ሥላሴ ደግሞ በዛ በተያዙበት ጊዜ ብዙ አይነት መልእክቶችን ወደዚህ ያስነጋሉ። ለ5 ዓመት የኢትዮጵያ ባንዲራ ወርዳ የጣሊያን ባንዲራ ኢትዮጵያ ምድር ላይ እየተውለበለበ ነበረ። በዛን ጊዜ ብዙ ሰዎች እየተገደሉ፣ እየተደበደቡ፣ እየተጨፈጨፉ ነበረ። በዛ መሀል አፄ ምኒልክ ትተዋት የሄዱት ሀገር ተመልሳ አልጠበቀቻቸውም። ምክንያቱም ብዙ ነገሮችን ጣሊያኖች አፍርሰዋል፣ አበላሽተዋል። በሚመለሱበት ጊዜ ምንድነው ጥቅሙ? እሳቸው ካልተመለሱ የኢትዮጵያ ሕዝብ ርህራሄነት አለው። መሳሪያ አውርድ እንኳን ቢባል ያወርድ ነበረ። ያ ደግሞ ትልቅ ችግር ውስጥ ይጥላቸው ነበረ። ብዙ ሰዎች እየተገደሉ ነው እና ምንም አይነት ለራሳቸው የረሳሱት ነገር የለም። ምክንያቱም ኢጣሊያን ለሁለተኛ ጊዜ ነው ስትደፍራቸው እና አሁን ኃይላቸውም የለም ነበር። የነበራቸው ኃይል ቀንሶ ነበረ። ምክንያቱም በዛ ጊዜ በእነሱ ዘመን ሀያል ሀገር የምትባለው እንግሊዝ ነበረች። እንግሊዝ ውስጥ ደግሞ የሚመረቱት እቃዎች ብዙ ናቸው። የተለያዩ ዘመናዊ መሳሪያዎችም ነበሯት እና እነሱን ለመጠቀም ግዴታ ከእንግሊዝ መግዛት ነበረባቸው። እንግሊዝና ጣሊያን አንድ ላይ በማበር ጣሊያን እንግሊዝን ወደዚህ ምንም አይነት መሳሪያዎች እንዳታስገባ አደረገች። ከዛ በዛም ጊዜ ያላቸው መሳሪያ ጣሊያንን ለመወጋት ምንም የሚያስችል አልነበረም። ከዛ አፄ ኃይለ ሥላሴ ወደዚህ በሚመለሱበት ጊዜ ሀገራቸው ፈራርሳለች። ከድሮ ምንም አትመስልም። ከዛ ልብሳቸው በተባይ ተወሮ፣ በስደት ነበሩ እና ልብሳቸው በተባይ ተወሮ አንድም ነገር ለሀገሬ ነው የምሆነው፣ ኑ፣ ብዙ ሀገሮች ጠርተዋቸዋል፣ ጥሪ አቅርበውላቸዋል። ኑ ወደ እኛ፣ እኛ ጋር ሁኑና ጦርነቱ ያልቃል፣ እኛ የምትፈልጉትን እናደርጋለን። እኔ ሀገሬ ተወራ እንኳን ሌላ ሀገር ቤት መንግስቴ አልገባም በማለት አንድ ላይ ሆነው አሰባስበው ሰው ሁሉም አንድ በአንድ በመሆን አሸነፉ ጦርነቱን። በዛም ነው አሁን ላይ የምንኖርባት ኢትዮጵያ አንድ የሆነችው። እና አሁን የምንኖርባት ሰላም ባይሆን አሁን ላይ የእነሱን አንድነት እኛ ካገኘን፣ የእነሱን ፍቅርና ሰላም እኛ ካገኘን፣ እነሱን ሆነን ሀገራችንን የማናቆምበት ምክንያት ምንም የለንም።
የክቡር ደጃዝማች ተሰማ እርገጤ ልጅ ነኝ። በጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ለ7 ዓመታት ያህል በታሪክ ክፍል ኃላፊነት ሰርቻለሁ። አሁን ደግሞ የኢትዮጵያን ታሪክ በማጥናት በተለይ በአርበኝነት ዙሪያ ላይ ያለውን ታሪክ ዘርፈ ብዙ ስራዎችን በማጥናት ላይ ይገኛለሁ። 81ኛው ዓመት የድል በዓል ለየት የሚያደርገው ከሌሎቹ በዓሎች አገራችን ኢትዮጵያ በዓለም የኢትዮጵያን ነጻነትና ሉዓላዊነት ሕዝቦቿን ያደረጉትን ድል አድራጊነት፣ የብዙ ሺህ ዘመን ታሪኳን የማይወዱ፣ ከዚያም በላይ ደግሞ የተፈጥሮ ማዕድኗን፣ አየር ንብረቷንና በውስጧ ያለውን ሀብት ለመቀራመት የፈለጉ ኮሎኒያሊስቶች በተደጋጋሚ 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 ሞክረው በጦርነት ሊያሸንፉ ስላልቻሉ ከአድዋም ፊት ጀምሮ በቱርክ፣ በግብፅ፣ ሱዳን፣ በደርቡሽ አድዋ ላይ እንደገና ኮሎኒያሊስቶች ኢጣሊያኖች፣ ከ40 ዓመት በኋላ ደግሞ ፋሽስት ኢጣሊያ በዱቼ ሙሶሊኒ የሚመራው መንግስት፣ ያ ሁሉ ስላልተቻለ ከፍተኛ ጥናት አድርገው እንደገና ከ50 ዓመት በኋላ ኢትዮጵያኖችን በጦርነት ማሸነፍ አይቻልም፣ ነገር ግን ብዙ ዘር ስላላቸው፣ ወደ 90 ምናምን የሚሆን ዘር ስላላቸው፣ ብዙም ሃይማኖት ስላላቸው በዘራቸው ውስጥ ገብተን እንበታትናቸው የሚል ከፍተኛ ጥናት አጥንተው ከ27 ዓመት በፊት ስልጣን ይዞ በነበረው ኢህአዴግ ህወሓት በሚባል መራሹ መንግስት ውስጥ ጣልቃ ገብተው የኢትዮጵያን ሕዝብ ዘር ለዘር በማጫረስ ከፍተኛ ሙከራ አደረጉ። ብዙ ሕዝብ አልቋል። ነገር ግን ሕዝቡ ከመንቃትና ከመረዳት አኳያ፣ የአያቶቹን የቅድመ አያቶቹን ታሪክ ከመረዳት አኳያ፣ ሁልጊዜ ጥላቻና ክፉ ነገር የሚዘራ እንክርዳድ ሁልጊዜ ከክፉ መሆኑን ስለተረዳ ኢትዮጵያ ሕዝብ የአያቶቹ የቅድመ አያቶቹ እምቅ የሆነ ታማኝነት፣ ሀቅ፣ እውነት፣ ጽናት፣ የሰው ሀገር የማትወር ሀገር፣ የሰውን ሀገር መውረር የማይፈልግ ሕዝብ፣ የራሷንም ሀገር የማታስነካ ሀገር፣ የራሱንም ሕዝብ የማያስነካ ሕዝብ ያለባት ሀገር በመሆኗ በመባነን እየተፈጸመ ያለው ዘር በዘር በማጫረስ፣ ሃይማኖትን ከሃይማኖት በማጋጨት ያለው ነገር ሀገርን ልክ እንደ ዩጎዝላቪያ ለመበታተን የተደረገ ሴራ መሆኑን ህዝቡ አውቆ ተረድቶ አሁንም በሃይማኖትና በዘር ሊከፋፈል የማይችል ህዝብ መሆኑን በማወቅ ዛሬ 81ኛ ዓመቱን ልክ እንደ ኢትዮጵያ አርበኞች የማክበራችን ጉዳይ ከሌሎቹ የድል በዓሎች ለየት ያደርገዋል።
እዚህ የመጣሁት ከአክስትና ከአጎቶቼ ጋር ነው እና ከወንድምና ከእህቶቼ ጋር ነው። እዚህ የመጣሁት ደግሞ የአርበኞች ቀን ወይም የድል ቀንን፣ የ81ኛው የአርበኞች ቀን ወይም የድል ቀንን ለማክበር ነው የመጣሁት።
ምንድን ነው ስለ ዛሬ ቀን የምታውቂው?
የማውቀው ስለ ዛሬ ቀን እንግዲህ በሚያዝያ 27 ቀን በ1928 ጣሊያን በአድዋ ዕለት ኢትዮጵያ ጋር ተዋግታ ኢትዮጵያ አሸንፋለች እና እንዴት ታሸንፈኛለች በማለት ከ40 ዓመት በኋላ ድጋሚ ለመዋጋት መጥታ ነበረ። ከዛ በዚህ ጊዜ ደግሞ በሚያዝያ 27 ቀን ኃይለ ሥላሴ ወደ እንግሊዝ ተሰዶ ነበረ። በዛ ምክንያት ኢትዮጵያ መሪ አልነበራትም፣ አልተዘጋጀችም፣ ለጦርነት ምናምን አልተዘጋጀችም ነበረ። ጣሊያን ደግሞ የተለያዩ የበለጸጉ መሳሪያዎችን ምናምን ይዛ፣ ልክ እንደ መትረየስ፣ ቦምብ እና የተለያዩ የሽጉጥ አይነቶችን ይዛ መጥታ ነበረ። ኢትዮጵያ ደግሞ ምንም በጦርና በጋሻ ነበር መዋጋት የምትችል የነበረው። የተዋጉልንም ጀግኖች አርበኞቻችን ናቸው እና በዛ ጊዜ ለ5 ዓመት ሲዋጉ ያለ መሪ ተዋግተው ያሸነፉበት ቀን ነው የአርበኞች ቀን።
ስሜ በጅሮንድ ብርሃኑ ይባላል። ብርሃኑ ወዳጆ እባላለሁ። የዛሬው በዓል መነሻችን እንግዲህ ፋሽስት ኢጣሊያ በግፍ ልትወረን፣ በባርነት ቀንበሯ ኢትዮጵያንና ሕዝቦቿን ልታንበረክክ በ1888 ዓመተ ምህረት መጥታ በግማሽ ቀን ጦርነት አባቶቻችን ድል ከነሷትና ካሳደዷት ካባረሯት በኋላ እንደገና 40 ዓመት ቂም ቋጥራ ይዛ መጥታ በ1928 ዓመተ ምህረት ዳግም ወረረችን። ከ5 ዓመት በኋላ ልክ የዛሬ 81 ዓመት በ1933 ዓመተ ምህረት ዳግም አባቶቻችን የፋሽስት ወራሪ ጣሊያንን ጦር ድባቅ መትተው አሳፍረው ወደ መጣበት የመለሱበት ትልቅ የድል በዓላችን ነውና በዚህ አጋጣሚ ሁላችሁንም ኢትዮጵያን በሙሉ፣ all Africans በሙሉ፣ መላው ጥቁር ሕዝቦችን በሙሉ እንኳን አደረሳችሁ ማለት እወዳለሁ።
ዛሬ ያልገመትኩት ነበረ። እንዲህ ሰው በዝቶ እንዲህ አንድ ላይ እናከብራለን ብዬ አላሰብኩም። ማለቴም ሰው እንዲሰባሰብልናል፣ አብረን ሆነን እናከብራለን ብዬ ሳላስብ አላ በትንሹም ቢሆን እናከብራለን ብዬ ነበር ያሰብኩት። ድባቡ እንደምታዩ ደስ ይላል። አርበኞቻችን፣ አባቶቻችን፣ አያቶቻችን ጀግንነታቸውን ያሳዩበት ቀን ነው። በዚች ቀን ነው እነሱም ወድቀው ደማቸው ተፋሰው ለእኛ ነጻነት ድል ያወጡልን። ለዛም ስለሆነ ሁሉም ሕዝብ ተነስቶ የራሱን የበኩልነት አርማ መስጠት አለበት። እነዚህ ሁሉ የምታያቸው ሰዎች በኋላችን ያሉትም የጀግንነት ቀን ስለሆነ ፉከራና ሽለላ እያቀረቡ ይገኛሉ።
እኔ ስሜ አቶ ደስታ ኤርቤሎ አደ ይባላለሁ። የኢትዮጵያ ጀግኖች አርበኞች ማህበር አደራጃቸውና ጸሐፊያቸው ነው። እኛ ኢትዮጵያውያን የምንወጋበት ዋናው ምክንያት በሃይማኖታችን፣ በነፃነታችን፣ በጀግነታችን፣ በለም መሬታችን ነው። በ1928 ዓመተ ምህረት ጣሊያን ፋሽስት ወራሪ መጥቶ ኢትዮጵያ በወረረበት ጊዜ ኢትዮጵያ ሕዝብ አንድነቱን አጠናክሮ መሳሪያ ያለው በመሳሪያ፣ መሳሪያ የሌለው ጦርና ጋሻ የሌለው እንደውም በቃ ዝም ብለህ ከጠላት ትማርካለህ ብለው የሄደ ህዝብ ነው። ለአገሩ ሲባል ደሙን የሚያፈስ፣ ህይወቱን የሚሰጥ፣ አጥንቱ የሚከሰክስ ህዝብ ነው። ይህ ህዝብ በመሆኑ ጦርነቱ 5 ዓመት ነው የፈጀው። በ1933 ዓመተ ምህረት የኢትዮጵያ አርበኛ ጠንክሮ በመዋጋቱና ግርማዊ ቀዳማዊ አፄ ኃይለ ሥላሴ እርዳታ ከውጭ በማግኘታቸው በ1933 ዓመተ ምህረት የዛሬው 81 ዓመተ ምህረት ሚያዝያ 27 ቀን በድል አድራጊነት የኢትዮጵያ ሰንደቅ ዓላማ ተውለበለበ።
ይሄ ታሪክ ለእኔ ትልቅ ቅርስ ነው። አሁን እኔ አድጌ እኔ አሁን ይሄንን የተማርኩትን ታሪክ አለ አይደለ? እኔ አድጌ ለሌላ ህብረተሰብ ማስተማር እችላለሁ። ከኔ በኋላ ለሚመጣው ትውልድም ማስተማር እችላለሁ ማለት ነው። በሱ ምክንያት ነው። ከዛ ብዙ ነገሮችን እንማርበታለን። ምክንያቱም ጀግኖች እናትና አባቶቼ እንዴት አንድነት እንዳገኙ፣ እንዴት ፍቅር እንዳላቸው ብዙ ነገራቸውን የምናገኘው። ለዛ ብዙ ብዙ ነገሮችን ስለምማር ለእኔ በጣም ጠቃሚ ነው። ምክንያቱም ይሄንን ነገር ያወቅኩት በትምህርት ቤት አይደለም፣ በብዙ ነገሮች አይደለም። አባቴና አጎቴዎቼ በመቀናጀት ቁጭ ብለው ስራዬ ብለው ያን ነበር የሚያስተምሩት እንደዚህ አይነት ነገሮችን። በትምህርት ቤት ደረጃ ደግሞ ምንም አይነት ትምህርት እንደዚህ አይነቶች አይሰሩም። Even history ላይ ደግሞ ብዙ እኔ የ12ኛ ክፍል ወንድም አለኝ። ብዙ ስለ እነዚህ ነገሮች የሚያውቀው ነገር የለም። መቼ እንደተከበረ፣ እንዴት እንደሚከበርም አያውቅም። ለምንስ እንደሚከበር አያውቅም። ይሄንን ደግሞ ማስተማር የሚችሉት ትምህርት ቤት የተማሩት ከኛ የበለጡት ሰዎች ናቸው። አሁን ይሄንን ነገር ካወቅኩ በኋላ ላይ ላለው generation ማስተማር እችላለሁ። ግን አሁን ላይ history ላይ ይሄ እንደዚህ አይነት ታሪኮች እየጠፉ ነው። ምንም አይነት ታሪክ ኢትዮጵያ እንደዚህ ነች ምናምን ተብሎ የሚወራበት የለም። ልክ በዓሉ ላይ ትንሽ ትንሽ ይወራል፣ እዚህ ይጠፋል። እሱ መሆን ደግሞ የለበትም። በትምህርት ቤትም አንድ subject ላይ ተወስኖ መማር አለብን። እንደዛ ከሆነ ደግሞ ወደፊት የሚመጣውን generation ያውቀዋል፣ እኛም ማወቅ እንችላለን በሰፊው ማለት ነው። አስተማሪ ደግሞ ከኛ የበለጠ እውቀት ስላለው በሰፊው ያስተምረናል።
አድዋ ብቻ አይደለም። ከአድዋም በፊት በጉራ፣ በዶጋሊ፣ ከዚያም በፊት የነበሩ የብዙ ሺህ ዓመታት ጦርነቶች ኢትዮጵያ የምትባለውን ሀገር በጂኦግራፊ አቀማመጧ፣ በባህር በሯ፣ በማዕድኗ፣ በአየር ንብረቷ ከፍተኛ ቦታ ላይ ከአፍሪካ ሁሉ የተቀመጠች ለመኖራቸው ለማደግ የሚዋጉ ክፉ አስተሳሰብ ያላቸው፣ መልካም የሚያስቡ አሉ። ቱሪስት ሆነው በልማት የሚመጡ፣ የተለያየ ኢንቨስትመንት እንሰራለን የሚሉትም በመልካም ጎን ይመጣሉ። ነገር ግን በክፉ ጎን የሚመጡት ኢትዮጵያውያን ባሪያ አድርገው በማሰራት እነሱ ኢትዮጵያ ላይ ኤደን ገነታቸው መንግስተ ሰማይ አድርገው ኢትዮጵያ ላይ መቀመጥ ነው። ስለዚህ ኢትዮጵያዊ የተባለ ሕዝብ የተለያየ ዘር ቢኖረው እንኳ ደግሞ አንድ መሆኑን አውቆ ከአያቶቻችን ከቅድመ አያቶቻችን ዘመን ጀምሮ ኢትዮጵያ ለመግዛት በየ40 ዓመቱ በየ50 ዓመቱ የሚሞከረው ሙከራ ህዝቡን ባሪያ ለማድረግ፣ ምድሯንም ማዕድኗን ለመውሰድ፣ አየር ንብረቷንም እነሱ ሊዝናኑባት መሆኑን ይሄ ትውልድ አውቆ አሁን እየተረጨ ያለው ተመሳሳይ በዘመናዊ መልኩ በ mass media በማህበራዊ ገጽ ውሸት እየተላለፈ የሚረጨውን ነገር መቋቋም አለበት።
ብዙ ትምህርት ቤቶች እንደዚህ history ምናምን የሚጀመረው 11ኛ high school ላይ ሲገባ ነው። ከ9 እስከ 12 ሲገባ ነው። እና ህጻናቶች ላይ ስለ history መማር ይኖርባቸዋል። ብዙ subject ኦች የሚያስተምሩ ስለ ሳይንስ፣ ስለ maths ምናምን ነው። ግን history ላይ ብዙ የሚያተኩር ነገር የለም። ለዛ ስለ history፣ ስለ ታሪክ፣ ስለ ኢትዮጵያ ብቻ ሳይሆን ስለ ሌሎች ሀገሮችም፣ ስለ ምስራቅ አፍሪካ፣ ስለ አፍሪካ፣ ስለ ሁሉም የአፍሪካ እንትኖች፣ ስለ አሜሪካ ምናምን ብዙ history ማወቅ ያስፈልጋል። እና አስተማሪዎችም በርትተው በዚህ መስራት ይኖርባቸዋል። መንግስትም እንደዛ።
የቤተሰቦችሽ አስተዋጽኦ አለበት ለዚህ?
አዎ፣ ቤተሰቦቼ እዚህ ያው እነሱ ናቸው እስካሁን ድረስ ያቆዩኝ። እንትኖች አሁን በአሁን ጊዜ ደግሞ እዚህ እንዲገኝ ያደረገኝ አጎቴ ነው። እሱም እዚህ ልብሱን ምናምን አሰርቶ ያመጣን እሱ ነው።
አዎ፣ አሁን አሁን ይሄ እንደ ክፉ በሽታ እየተጣባንና እየተጣበቀብን ያለው የዚህ የዘረኝነት፣ የሃይማኖት፣ የኔነት፣ እኔም ብቻ የኔም ብቻ የሚለው እንትን በጣም እየተስፋፋ የመጣበት ሁኔታ ነው ያለው። ይሄ አንደኛ ፈጣሪም እሱ ይርዳን፣ ሁለተኛ እኛ ከቀደሙ አባቶቻችን የወረስነው አንድነትን ነው። ሃይማኖትን ብቻ ሳይሆን አንድነታችንን፣ ብሔርን ብቻ ሳይሆን ኢትዮጵያዊነትን። እዛ ኢትዮጵያዊነት ውስጥ፣ እዛ አንድነታችን ውስጥ እኮ ሁሉንም ነገር እናገኛለን። ሃይማኖታችንን በየእምነታችን እናገኛለን፣ ብሔራችንን በየብሔራችን እናገኛለን። እኛ ወደን ፈቅደን የአንድ ሃይማኖት አባል አልሆንም፣ የአንድ ዘርም ሃይማኖት የዘር አባል አልሆንም እና ኢትዮጵያዊነትን ይዘን በአባቶቻችን በቀደመው የአንድነት መንፈስ ብንተጋገዝና ይችን ድሃ ሀገራችን ኢትዮጵያን ከድህነቷ ብናውጣት የሚል ሀሳብ ነው ያለኝ።
አባቶቻችን ሲተርቱ የኋላው ከሌለ የለም ከፊቱ ይላሉ። መነሻሽን ካላወቅሽ ከየት መጣሽ ነው የምትባዩ። ስለዚህ ማንኛውም ህዝብና ነጭ ደግሞ ይንቅሻል። በየትኛውም ሀገር ላይ፣ እኔ በተለያየ ሀገር ላይ ሄጃለሁ፣ ግን አንድ ሁለት ሀገሮች ሄጃለሁ። ግን ማንነቴን ሲጠይቁኝ ስለ አባቴ ስለ አያቴ ሲሰሙ ደንግጠው አክብረው ነው የሚቀበሉኝ። ኢትዮጵያዊ ማለት ከዘፍጥረት ጀምሮ በተለየ ሁኔታ ላይ አሁን ያለችው የኢትዮጵያ ካርታ ሳይሆን እጅግ በስፋትና በተለየ color የተቀመጠ ቅዱሳት መጽሐፍና ቅዱስ ቁርአን ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊቀይር አይችልም እንደሚባለው የተለያየ ዘርና የተለያየ ማንነት ያለን ህዝቦች፣ color ኣችን የሚያምን ህዝቦች፣ ነገር ግን ደማችን አንድ የሆነ ልንበታተን ያልቻልንበትን የአፍሪካ ጥቁር ህዝብ አይደለም ከአፍሪካ ውጭ ያሉ ጥቁር ህዝቦች ሁሉ የተበተኑት ተመልሰው ወደ የአገራቸው ወደ የአፍሪካ ገብተው የመቋቋማቸው ዋናው ፈርቀዳጅ ኢትዮጵያዊነትና ከቀድሞ ዘመን የነበረው መታሰቢያቸው የመቆሙ ጉዳይ ነው። ስለዚህ መታሰቢያና ሐውልት የመቆሙ ጉዳይ አዳዲስ የሚወለደው ትውልድ ለምን ቆመ ይሄ ድንጋይ፣ ለምን ቆመ ይሄ ሐውልት ተብሎ ሲነገር አያቶችን ቅድመ አያቶችን በዘር በሃይማኖት ሊከፋፍል የመጣ ኢትዮጵያ ማዕድኗን አየሯና ጂኦግራፊ አቀማመጧን የሚፈልግ ክፉ የሆኑ መንግስታት አሉ። እነሱ አፍረው የተመለሱበት ትልቅ ተጋድሎ ነው። ያለ መሳሪያ፣ ያለ ጥይት፣ ያለ መድኃኒት፣ ያለ ስንቅ፣ ያለ ምንም ነገር ዱላና ድንጋይ ብቻ ይዘው ሀገሬን አላስነካም፣ አላስወርርም፣ ህዝቤንም ባሪያ አድርጌ አላስገዛም ብለው ራሳቸውን መስዋዕት አድርገው የከፈሉ አሉ። መስዋዕትም ቆስለውም የተመለሱት ይዘውት የመጡትን በዘመናዊ ጦር የታጠቀውን የፋሽስት ኢጣሊያን ጦር መሳሪያ ነጥቀው በራሱ መሳሪያ እስከ ማባረር መድረሳቸው ይሄ ታሪክ ተጽፎ የተቀመጠበት ሌላው ምልክቱ ሐውልት ይሄ ነው ተብሎ ይነገራል። ከዚህ የተነሳ ነው የበዓል መከበርና ምልክቶች ሊኖሩ አስፈላጊ የሆነበት።
ይህ በዓል መከበሩ ታሪክን ለማውሳትና ታሪክን ለማጎናጸፍ ነው። በአርበኞች ማህበር መተዳደሪያ ደንብ ላይ እንዳለ ሁሉ አርበኝነት የማያቋርጥ ፏፏቴ ውሃ ነው። አርበኝነት የማያቋርጥ ዘብ ነው። አርበኝነት የማያቋርጥ ታሪክ ቅርስ ነው። ስለዚህ ጀግንነትን ለትውልድ ለማውረስና ያ ጀግንነትን አውስቶ ትውልዱ ወጣቱ ጀግና እንዲሆን ለማስደረግና ህዝቡ ደግሞ በነፃነቱ የተገኘውን በደም የተገኘውን ነፃነት በይበልጥ እንዲያከብርና ወደ አንድነት መጥቶ ኢትዮጵያን አንድ እንዲያደርጋትና እንዲታገልና የመጣው ወራሪ በመምጣት ላይ የሚገኘውም ሆነ አሁን መቀሌ ገብቶ ተሸጉጦ ያሉት ህወሓትንም ጨርሶ ደምስሶ ኢትዮጵያን አንድ አድርጎ በክብር እንዲኖር ለማድረግ ነው። ስለዚህ ኢትዮጵያዊነት ዕዳ ነው። ቆይ አልጨረስኩም። ኢትዮጵያዊነት ዕዳ ነው። ወጣቱ ትውልድ ተዘጋጅተህ ጠብቅ። ስንዴ በመለመን አይደለም። ታግለህ ተዋግተህ ራብንም ታግለህ ነፃነትን እንደገና አጉልተህ ትውልድ የሚያኮራ ትውልድ መሆን እንዳለብህ ሀሳቤን እየቋጨው እግዚአብሔር ኢትዮጵያን ይባርካት።